የደራው ጨዋታ፣ የደራው ጨዋታ።
በሀገራችን የኪነ ጥበብ ዘርፍ ወይም ደግሞ በተለያየ ሙያ ስፍራ ላይ ሆነው ታዋቂነትን በሕዝብ ዘንድ ተወዳጅነትን ያተረፉ ሰዎች ከሞቱ በኋላ ከዓመታት በኋላ ይዘነጋሉ፣ ጭርሱን ይረሳሉ። እንዲህ አይነት ነገር አንዳንዴ ስታስቢው በስጨት የሚያደርግ ነገር አለው። መረሳት ብዙ ነገር ከሰሩት እና ታዋቂ ተወዳጅ ከምንላቸው የጥበብ ባለሙያዎች መካከል አንዱን ዛሬ እናስታውሳለን። ህዳር 8 1994 ዓ.ም. ነበረ ቃለ መጠይቅ ያደረግኩለት። መሬቱ ይቅለለውና ዛሬ በሕይወት የለም። አለሙ ገብረአብ። አዜብ፣ ከአለሙ ጋር የመስራት የመገናኘት በጥበቡ ዓለም እድሉ ገጥሞሽ ነበር?
አዎ፣ የመጀመሪያ ቲያትሬን ያዘጋጀኝ ጋሽ አለሙ ነው። ሀሁ ወይም ፐፉ የተሰኘውን የሎሬት ጸጋዬ ገብረመድህን ድርሰት ላይ እዛ ላይ ዳንኪረኛ ሌንሳ ሆኜ እጫወት ነበረ። ዳንኪረኞች ነበሩና እኔ ኦሮሞዋን ዳንኪረኛ ሌንሳ ሆኜ ነበረ ወክዬ ነበረ የምጫወተው የነበረውና እሱን ቲያትር ያዘጋጀውም ያው አለሙ ገብረአብ ነበረ። የመጀመሪያ ከእንግዲህ ከቲያትር ኮርስ ወጥተን የመጀመሪያ የተመለመልነውም እሱን ለመስራት ነው የተመረጥነውም የነበረው። ትልቅ እድለኞች ነበር እና እዛ ላይ እኔ፣ ራሄል አሰፋና ሜሊ ተስፋዬ ሶስታችንም ያው ዳንኪረኞች ነበርን። ውሂበ ስላሴ እሱም በህይወት የለም አሁን።
ውሂበ ስላሴ ተስፋዬ፣ ግርማ
ውሂበ ስላሴ ግርማ በጣም ጓደኛችን ነበረ። እሱም አብሮን ነበረ የተመረቀ የነበረና መምህራችን ተስፋዬ ሲማ አምስታችን ነበርና እሱ ነበር ያዘጋጀን የነበረው።
ተስፋዬ ሲማ ጋር ነበር መልካም። የተከበራችሁ አድማጮቻችን እስቲ ይህን ቃለ መጠይቅ አዳምጡት። አለሙ ገብረአብ 6 ዓመት የአዘጋጅነት የማስተርስ ዲግሪን ይዞ የመጣው ከሶቪየት ህብረት ነው። ስለዚህ ሩሲያኛ ሲያወራ ሲናገር ጎርባቾቭ የሱን ያህል አያወራም ነበር የሚባለው እና በኋላም ጠይቄው በደንብ የሚያወራው አለ። ደስ በሚል የሩሲያ ዜማ ነው የሚጀምርልን።
ድምፁ ናፍቆኝ ነበር።
Здравствуйте, дорогие слушатели. Сейчас я вам спою песню Аллы Пугачевой. Мой любимый улетает за ветра и за моря. Он увидит, он узнает, как рождается заря. И в минуту расставания я скажу ему: родной, я хочу видеть море голубое, голубое. Я хочу увидеть море, ты возьми меня с собой. Ага, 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 ага.
ይቅርታ አለሙ፣ አሁን ቁመትህ ሲለካ በትክክል ስንት ሜትር ነው?
ሜትር ከ63 አካባቢ ነኝ።
ሜትር ከ63 አካባቢ። አረጀህ የሚለኝ እንዴት ያለው ሰው ነው? ዶሮ እንኳን የሚወደድ ገብስማ ሲሆን ነው ይላሉ ሸበቷሞቹ። እናንተ አጫጭሮቹስ ምን ግጥም አላችሁ?
በአጋጣሚ እኔ አጭርን የሚያሞካሽ ግጥም እስከዛሬ ሰምቼ አላቅም። ነገር ግን አንድ የፍሬው ኃይሉ ዜማ ትዝ ይለኛል። ከእናቴ እንኳ አይደለም ወይንም ከአባቴ የኔው እድል ሆኖ አጠረ ቁመቴ የሚል ዜማ አለው። ይህንን ነው እንግዲህ ለአጭሮች የተዘፈነ ማቀው።
ይሄ ግን የሚያሞካሽ ሳይሆን እንደው በቃ የሚያሳዝን አይነት ነገር ነው።
አዎ፣ በነገራችን ላይ አጭሮች መሞካሸት ብዙ አንፈልግም። ምክንያቱም ስንፈጠርም ተሞካሽተን ስለሆነ ነው። እውነቴን ነው። ምንድን ነው እኛ የምንለው አንድ ነገር አለ። ረዥም ሰው ወይ ሱሪ ወይ ጭንቅላት ያጥረዋል እንላለን እኛ ደግሞ። እና ረዥሞች ምንም ራሳቸውን ቢያሞካሹ ከመሪዎች አንጻር እንኳን ስታይ በአብዛኛው አጭሮች ናቸው። ከእነ ንጉስ ከአጼ ኃይለ ሥላሴ ብትጀምር፣ ከወዲያም ወዲህ የመጡትንም ብታይ፣ አሁንም ያሉትንም ብታይ ትንሽ እና ከነ ቢስማርክ ጀምረህ እነዚህ ብታይ በዓለም ላይ እና ደጎልና የሴኔጋሉ ይመስሉኛል። በጣም
ቺሉባ ራሳቸውን በጣም አጭር የሚባሉ ፕሬዚዳንት ናቸው።
በጣም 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 አጫጭሮች ናቸው። ትንሽ ወደ ስልጣኑና ወደ ጭንቅላት ወደሚጠይቀው ቦታ የሚሄዱት የሚል ነው እምነታችንና ለዚህ ነው ወደ ጎን የምንሰፋው እኛ።
ግን ረጅሞችን ስታይ አትቀናም?
እኔ ረዥም ሳይ አልቀናም፣ እንዲያውም ያመኛል። እንዲህ እኔ አሁን ለምሳሌ ከአቤ ጋራ ብዙ መቆም አልችልም። አበበ ባልቻ እንዲያውም በጣም የምንግባባው ደግሞ አስራትን ታስታውሷል። ይሄ በጣም ረዥም የነበረው ከአስራት ጋር ይገርማል። ከትንሽ ደቂቃ በኋላ ራሴን ያዞረኛል ማውራት። ምክንያቱም እኔ በጣም ቀና ብዬ ነው ውሃ እንደምጠጣ ዶሮ ማየውና እና በረዥሞች ቀንቼ አላውቅም። ይልቅ ቆንጆ አጭር ሳይ ነው እኔ ምን ነው እንደሱ ትንሽ ከተት ባልኩ እላለሁ። እኔ ትንሽ ሰፋ ስላልኩ እንጂ።
የጎን ስፋቱ ነው ትንሽ እንትን የምትለው።
የጎን ስፋቱ ነው እንጂ የሚያስጨንቀኝ ለቁመቴ እንኳን ብዙ አልጨነቅም።
አለሙ ገብረአብ የጥበብ አፍቃሪያን በሙሉ የሚያውቁ በተዋናይነት ነው። ግን እኔ የገረመኝ ነገር ቆይቶ ቆይቶ ነው እንጂ አለሙ ተዋናይ የሆነው፣ መጀመሪያ ጊዜ ላይ ዘፋኝ ነበረ ተብሏል።
አዎ፣ እኔ ቲያትር በአጋጣሚ ነው የጀመርኩት። መጀመሪያ በኮከበ ጽባህ ቀዳማዊ ኃይለ ሥላሴ ትምህርት ቤት ነው እኔ ተምሬ ያደግኩት። በአዲስ አበባም ሆነ በኢትዮጵያ በጣም የታወቀ የሙዚቃ ቡድን ነበረው። የኮከበ ጽባህ ኦርኬስትራ ይባላል ኦርኬስትራው። ሰልፈኛው ደግሞ የኮከበ ጽባህ ማርሽ ባንድ ይባል ነበር። ከትምህርት ቤት ትምህርት ሲጀምር አብሬ ሙዚቃ ነው የጀመርኩት። ነፍሳቸውን ይማርና አቶ ማሞ ደምሴ የሚባሉ መምህር ነበሩን። ከነሱ በፊት የነበረ አንድ Canadian ነበረ፣ ሚስተር ሃንሰን የሚሉት። እሱ አልደረስኩበትም እኔ። ከአቶ ማሞና አቶ ጌታነህ የሚባሉ የሙዚቃ መምህራን ናቸው የተቀበሉን እና በትምህርት ቤት ውስጥ ዘፍን ነበር። ከዛ በኋላ በዘፈን እንትን እያልኩኝ ትምህርት ቤት የሰው ልጆች ጸባይ የሚመሰረተው እንዳስተዳደጉ እንደ አካባቢው ነው የሚል የትምህርት ቤት ቲያትር አሁን አንዱ መምህራችን አርፈዋል።
እሱ ነገር ላነሳብህ ነበረ። የሰው ልጆች ጠባይ የሚመሰረተው እንዳስተዳደጉ እንደ አካባቢው ነው የሚል ቲያትር መስራትህን እኔም ሰምቼ ነበር። ምንድን ነው እሱ በዚያን ጊዜ የሚወጡ ቲያትሮች ርዕሳቸው እንደዚህ የሚረዝመው ልክ በዛን ጊዜ ይታተሙ እንደነበሩት መጽሐፍት በእንጀራ እናት ምክንያት የመነነው ወጣት፣ ናንሂድ ማሙዬ፣ እኔ አንተን አዝዬ እንደሚባሉ አይነት ነገሮች ፋሽን ነበር ማለት ነው። እንዴት ነው?
የምን መሰለ፣ በዛ ጊዜ የሚጻፉ ቲያትሮች አሁን ነው እኔ analyze ላረጋቸው የቻልኩት። ምንድን ነው የሚጻፉት? ለምሳሌ በትምህርት ቤት አካባቢ የሚታዩ ቲያትሮች ስለ ልጆች ጸባይ፣ ስለ ልጆች አስተዳደግ፣ ስለ ልጆች እንዴት ማደግ እንዳለባቸው ግብረ ገብ የሚባል ትምህርት ነበረን። ከዛ ጋር በተያያዘ መንገድ ነው የሚጻፈው። ትምህርት ቤት ውስጥ የምናሳየው ቲያትር ተማሪዎች መጥፎ እንዳይሆኑ፣ ጥሩ መንገድ እንዲከተሉ እነኝን የሚሰብኩ ነበሩ። አሁን የአቶ መላኩ ቲያትር ራሱ ትዝ ይለኛል። በዛ ዘመን ትንሽ እንቅፋት ያደርሳል ከሞት የሚል የአቶ መላኩ አሻግሬ ትንሽ እንቅፋት ያደርሳል ከሞት። ባልሳሳት ደግሞ የወርቁ ተገኝ ነው ይመስለኛል የቬርናም ደሴት ግፍ በምን ቀበሌ የሚል እንደዚህ ነው። እንደ ረዥም ነው እንትኑ እና ርዕሳቸው ረዥም ነው። የሚጻፉትም በሞራል ነክ በሆነ ነገር ላይ ነው የሚጻፉት። የህብረተሰቡን እንትን በሚያነሳ የ social satire በምንለው አይነት ነገር፣ ኮሜዲም ከሆነ social satire በምትለው አይነት መንገድ ነው የሚጻፍ የነበረው የዛ ጊዜ እና ለዚህ ነው እንደዚህ የሚረዝመው። እና አንድ ነገር በዛ ቲያትር ነው መጀመሪያ የተሳተፍኩት። ተማሪ ነኝ፣ ልጅ ነኝ ገና። ከዛ በኋላም ወደ ሙዚቃው ነው ያተኮርኩት። ከዛ በኋላም ብዙ ወደ ቲያትሩ አላተኮርኩም፣ ወደ ሙዚቃው ነው። ዘፍን ነበር፣ ትራምፔት ጨዋት ነበር። ማርሽ ባንዱ ላይ ደግሞ ዱላ ማሽከረክር ነበር።
የት ሙዚቃ ትምህርት ቤት ገብተህ አጥንተህ ነው ወይስ እንደዚሁ በግል?
እዛው ትምህርት ቤት ነው ያስተማሩን ሁሉን። እነ ተሾመ ምትኩ፣ እነ ቴዎድሮስ ምትኬ የተባለው ሙዚቀኞች በሙሉ እዛ ናቸው የተፈጠሩት። ሞገስ ሀብቴ፣ አሁን ቀበና የሚል instrumental ካሴት ያወጣው ሞገስ ሀብቴ አሁን አሜሪካ ነገር ነው ያለው። እሱም የዛው ተማሪ ነው። አሁን በያሬድ ሙዚቃ ትምህርት ቤት ውስጥ የሚያስተምረው አቶ ተክለ ዮሐንስ ዝቄ የዛው ትምህርት ቤት ተማሪ ነው። ታምራት ጆሮ የሚባል ምናልባት ታስታውሰው እንደሆነ ሞቷል። አሁን ክልስ የነበረ እሱም አሉ ከሚባሉ ትራምፔቲስቶች አንዱ የነበረ ነው። አሁን በአሁን በህይወት ያለ ሱልጣን አማን የሚባል እንደዚሁ ሙዚቀኞች አሉ። በጣም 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 ከባድ ሙዚቀኞች ያፈራ ትምህርት ቤት ነው። ትምህርት ቤቱ የሙዚቃ መሳሪያ ሁሉ ነበረው፣ የሰልፈኛ መሳሪያ ሁሉ ነገር ነበር። ወደ ሶስት አይነት ሙሉ ሙሉ ዩኒፎርሞች የነበሩት ትምህርት ቤት ነው።
እና እዛ እያለ ግን አንተ ትዘፍን ነበር?
እኔ ዘፍን ነበር፣ በጣም ነበር የምዘፍነው።
የእነማን የሰዎች ዘፈን ነበር የምትዘፍነው?
ብዙ ጊዜ የራሴን ዘፈን ነበር የምዘፍነው እና ከኛ በፊት አዎ።
የነበሩት ራስ ሰርተህ? ራስ ሰርተህ?
አዎ።
ለምሳሌ እስቲ።
የጥንቱ ፍቅራችን ገና ሲጀመር ትዝ ይልሽ እንደሆን እንደምን ነበር፣ በክፍላችን በሰልፍ ስንተላለፍ ያኔ ነው የወጣን የፍቅርን አፋፍ። ታዲያ ምን ያደርጋል ይኸው ተለያየን፣ የጥንቱን ፍቅራችን እንደ ህልም እያየን፣ እንደ ህልም እያየን። ይሄ ትምህርት ቤት እንግዲህ።
ታዲያ እንዴት ነው ተዋናይ የሆንከው?
ተዋናይ የሆንኩት በአጋጣሚ ነው ብያለሁ። በትምህርት ቤት ሲዘጋ በክረምት ከአቶ መላኩ አሻግሬ ጋር በየክፍለ ሀገሩ እየዞርን እኛ ሙዚቃ እንሰራለን፣ እነሱ ቲያትር ይጫወታሉ። ሁለቱን group ይዘው ነበር የሚዞሩት አቶ መላኩ።
እና ማለት እናንተ የኮከበ ጽባህ ተማሪዎች?
አዎ፣ የእኛን ኦርኬስትራ ይይዛሉ። ቲያትር የእሳቸው group አለ። በሱ ነበር የምንዞረው እና በዛ ጊዜ የሚታየው ይሄ ሽፍንፍን ቲያትር፣ ማሪኝ እነኝህ የሚሉ ቲያትሮቻቸው ነበሩና ይገርማል። በአጋጣሚ በቃ እኔ ዘፈን ጨረስኩ፣ ኦርኬስትራው ጨረሰ። ልክ ቲያትሩ ሲጀምር እኔ ቁጭ ነው የምለው እንደ ተመልካች ቲያትሩ ላይ ያለው በቃ ሁልጊዜ አይሰለቸኝም። ምክንያቱም በጣም ነው በየቀኑ በየገቡበት ከተማ ይለዋውጡታል። እንደ ገቢ ሲገባ ገቢ ሲቀዘቅዝ አቶ መላኩ የሚጨማምራቸው ነገሮች አሉ እና ያን ያን ነገር እንጂ እንደ ከተማ አሁን ለምሳሌ ከተማ የሚባል ደጀጠኛ አለ እዛ ቲያትሩ ላይ እና ወደ ዳኛው ጋር ቀርቦ የሚያቀርበው ደብተራው ነው አቶ መላኩ እና ያቀርበውና ገቢ የቀዘቀዘበት ከተማ ሲሆን ማነው ስምህ ሲሉ ዳኛው ከተማ ይላል። ያ አዎ እንዳዩት ነው፣ ከተማማ ከተማ ነው እንደ ዋጋም የለው እንጂ ይላል። እና ያን ያን ነገር በጣም enjoy ስለማደርገው በአጋጣሚ ለካ ቲያትሮቹን በሙሉ አጥንቻቸዋለሁ። በይበልጥ እንዲሁ በማየት ብቻ። በይበልጥ የአቶ ወንድሙ ሀብተ ጊዮርጊስ አሁን ውድቅት የሚል ቲያትሩን እንዲያውም ነፍስ ካወቅኩ በኋላ ከውጭ ትምህርቴን ጨርሼ ስመለስ አዎ ትምህርት አዘጋጅቻለሁ እሱን ቲያትር። እሱ የሚጫወተው አዝብጤ የሚባለውን part በጣም ነበር የምወደው። እና አቶ ወንድሙ ያኔ ቴሌኮሙኒኬሽን ነበር የሚሰራው። በፈቃድ ነበር የሚሄደው በአመት ፈቃዱ። ድሬዳዋ ስንደርስ ልክ አለቀ የአመት ፈቃዱ።
ስለዚህ ወደ አዲስ አበባ ሊመለስ ሆነ።
አቶ ወንድሙ መመለሱ ነው። Group ኡ ግን ምን ይሁን? ለዚህ ምን እናድርግ ምን እናድርግ ሲል የኔ ጓደኞች ማታ ማታ አልቤርጎ እሰራላቸዋለሁ። ቀን ማታ ያየሁትን ቲያትር አልቤርጎስ ከገባን በኋላ ለሙዚቀኞቹ ብቻዬን እጫወትላቸዋለሁ። እና ነገሩት ለአቶ መላኩ፣ አለሙ እኮ በሙሉ ያውቀዋል አሉት። እንዴ ነው እንዴ እንደዚህ ነው? አዎ ና እስቲ በለው አለኝ። አብሬ ስልለት በቃ ደስ አለው። ቀን ሙሉ ዘግቶብኝ ዋለ። ለማታ ትርኢት ቀን ሙሉ ዘግቶብኝ አንዳንዱ ነገሮች የማላቃቸውን ሲያስጠናኝ ምናምን ዋለ። ድሬዳዋ ላይ ማታ actor ሆንኩ። በቃ በቃ አዝብጤ ሆንኩ። ከዛ ዞርን ከተማውን ማነው ክፍለ ሀገሮችን ዞረን ስንመጣ ያው ቲያትር ራስ ቲያትር ይቀርብ ነበርና ራስ ቲያትር አቶ ወንድሙ ሊጫወት ሲመጣ የለም አለሙ ነው የሚጫወተው አዲስ አበባም ቢሆን ብሎ አቶ ወንድሙም እንዲፈቅድ ተደርጎ እስቲ እኔም ልየው ደስ ይለኛል ብሎ እሱ ቁጭ ብሎ ራስ ቲያትር አየኝ። በዛ ምክንያት ቲያትረኛ ሆንኩ። ከአቶ መላኩ ጋራ እንደዛ ቆይተን ቲያትር እድገት ክበብ የሚባል አለ፣ አቶ ተስፋዬ አበበ፣ እዛ አሁን የቲያትር ማበልጸጊያ ሆኗል። እዛ አንድ ከበደ ታደሰ የሚባል ጓደኛ ነበረኝ፣ ወስዶ አስተዋወቀኝ። በዛ ጊዜ ነው ዩኒቨርሲቲ የአንደኛ ዓመት ተማሪ ነበርኩ እና ማታ እራቴን ሁሉ እየተውኩ ነበር የሚሄደው እና ከ12 ሰዓት እስከ 1 ሰዓት ተኩል እናጠናለን ቲያትር። ከአቶ ተስፋ አበበ ጋር ተዋወቅን። በዛው ነው እንግዲህ እነ ሲራክንም እነ ተክሌንም እነ አለም ፀሐይ ወዳጆንም እዛው ነው ለማግኘት የበቃሁት። ከዛ እዛ ቆየው። በ67 ዓመተ ምህረት ብሔራዊ ቲያትር አቶ ጸጋዬ ገብረመድህን የእጩ ተዋናይነት ኮርስ ብሎ የመጀመሪያ ሲከፍት ተመርጬ ያው ተወዳድሬ ነው፣ ከብዙ ተማሪዎች ተወዳድሬ አልፌ ቤተሰብ ሳያቅ ገባው ብሔራዊ ቲያትር።
በቅጥር ደረጃ?
No፣ በእጩ ተዋናይነት። ዩኒቨርሲቲውን drop አድርጌ ገብቼ መጥቼ ገባው እዚህ።
እጩ ተዋናይ ስትሆኑ የሚከፈላችሁ ነገር ነበር?
ለመጀመሪያ ጊዜ ችግረኞ ለሆኑ ልጆች የሚከፈል ነበር። እኛ አብዛኛችን ግን አይከፈለንም ነበር። እስከ 6 ወር ምናምን አካባቢ ያህል ምንም አልነበረንም። አዎ፣ ከዛ በኋላ 25 ብር ከፈለን ነበር።
በሳምንት?
በወር። ከዛ እንደዛ ያን 2 ዓመት ስንሰራ ማለት ስንሰለጥን በአጋጣሚ ከትልልቆቹ ተዋንያን ጋር ሁሉ የመስራት እድል ተገኘ። ሀሁ በ6 ወርን፣ እናት አለም ጠኑን፣ አጽም በየገጹን።
እናንተ እዚህ ስትመጡ ትልልቅ ተዋናይ ተብለው እዚህ ቲያትር ቤት እነማን ነበሩ?
ወጋየሁ ንጋቱ፣ አውላቸው ደጀኔ፣ ጀንበሬ በላይ፣ ተስፋዬ ሳህሉ፣ አስካላ መንሸዋ፣ አስናቀች ወርቁ እነኚህ እነኚህ ነበሩ። በሙሉ እነሱ ነበሩና መምህራኖቻችንም እነሱ ናቸው። በአብዛኛው practically ከእነሱ ጋር እየተሰራን የተማርነው። የቲያትር ቤት ዲሲፕሊንን ቢሆን የቲያትር አተዋወንን ቢሆን ወጋየሁም በተለይ ሁሉም አያርፉም። እዚህ ጋር እንዲህ አድርገዋልና ይህች እዚች ጋር ለሳምንት እንዲያስተካክላት፣ እዚህ ጋር እንዲህ ብታደርጋት ጥሩ ነው እያሉ እነሱ እንትን ሲሉን ቆየን።
67፣ 68፣ 69ን ብሔራዊ ቲያትር ቆየሁ።
በወር 25 ብር ብቻ እያገኘ?
በኋላ 60 ብር አደረጉልን። ከ60 ብር በኋላ ስንመረቅ፣ ከ2 ዓመት በኋላ ማለት ነው፣ ስንመረቅ 127 ብር ደሞዝ ሆነልን።
በቅጥር ደረጃ?
በቅጥር ደረጃ 127 ነው የሚከፈላችሁ ተብለን ቋሚ ሆነን፣ እኔ እንኳን ብዙ አልቆየሁም። ወዲያው በ69 ዓመተ ምህረት scholarship አግኝቼ ወደ ሶቪየት ህብረት ሄድኩ። ሶቪየት ህብረት ሄድኩኝ። እዛ 6 ዓመት ቆየሁ። በቲያትር አዘጋጅነት ማስተርሴን ይዤ በ75 መጨረሻ ተመለስኩ። እና ከ76 ዓመተ ምህረት ጀምሮ መስከረም እስካሁን ድረስ እንግዲህ ብሔራዊ ቲያትር ነው ያለሁት። አዘጋጅ ነኝ፣ ተዋናይም ነኝ።
ብዙዎች እዚህ ከተማ ውስጥ ሲነገር የምንሰማው ነገር አለ። ከብዙዎች አንደበት የምናደምጠው ነገር አለሙ የሩሲያ ቋንቋ ሲናገር በጣም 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 አሪፍ ነው ነው የሚሉ፣ እንደውም ጎርባቾቭ እሱን ያህል አይናገርም ሲባል ሰምቻለሁ። እና ይሄ ነገር እንዴት ነው?
እንግዲህ ይሄ መቼም አጋጣሚ አይደለም። በእርግጥ እዛ ተምሬያለሁ። እንደነገርኩ 6 ዓመት ቆይቻለሁኝ። ጎርባቾቭን እንኳን አላቃቸውም። እኔ የብሬዥኔቭ ዘመን ተማሪ ነኝ። እና ምን መሰለህ፣ አንደኛ ማጠናው ቲያትር ነው። ይሄ ከቋንቋ ጋር የተያያዘ ነገር ነው። ቲያትር ማለት ሌላው በሌላው field የሚሄዱት የራሳቸውን field ብቻ የሚመለከተውን ነገር ነው የሚማሩት። እኛ ግን literature ኡም አለ፣ ቲያትር history ው አለ። ሁሉ ነገር በራሻ ቋንቋ ነው የሚሰጠው እና የምንነጋገረው ራሱ በራሻ ቋንቋ ነው። ፈተናህም በሱ ነው፣ ቲያትር የምንሰራውም በሱ ነው። እና conversation ኑም ምንም ከማንም ጋር ስትገናኝ የምታደርገውም ንግግር ከዛ ነው። እና ከስነ ጽሁፉ ጋር የተገናኘ ነገር ስለሆነ እንትኑም አለ፣ ፍቅሩም አለ። የቋንቋ ፍቅር አለኝ። እኔ በአጋጣሚ እኔ ትንሽ ከተማርኩ ቋንቋ ቶሎ የመያዝ እድሉ አለኝ። ግን አነባለሁ። ከዚህ ውጪ የሩሲያ ቋንቋ ከአማርኛ ቋንቋ ጋር በጣም ተመሳሳይነት አለው። በአብዛኛው አንቱታ አለው፣ ብዙሃን አለው። አንቺ፣ አንተ፣ አንቱ ይላል። እንደ እንግሊዝኛ ዝም ብሎ you ብሎ አይቀርም እና ты ይልሃል አንተ ሲልህ።
እስቲ አሁን ለምሳሌ እንደው ቅድም አድማጮቻችንም ግር ተሰኝተው በደንብ አላጤኑትም ይሆናልና የማን ሩሲያዊ አንድ ሩሲያዊ የመጣብን ብለው ይሆናል። እስቲ አሁን አንተ አድማጮቻችንን የአክብሮት ሰላምታ እስቲ ያቅርብላቸው ረዘም ግን ባለመልኩ።
Здравствуйте, дорогие слушатели. Вы слушаете сейчас Алему Габрааб. Я говорю по-русски, потому что я учился в Советском Союзе, в Киеве, в театральном институте.
ትርጉም ለመስጠት ያህል አለሙ ገብረአብ እባላለሁ። ኪየቭ የጥበብ ማሰልጠኛ ወይም የ art ማሰልጠኛ
ኢንስቲትዩት ውስጥ ነው የተማርኩት ነው የሚለው።
ያኔ አብረው የነበሩ ኢትዮጵያውያን ነበሩ?
አዎ፣ በቲያትር ኢንስቲትዩት ውስጥ አብረን ከነበርነው መሀል ነፍሱን ይማር አሁን አንዱ በህይወት የለም፣ ደራሲና ባለቅኔ አስራት አንለይ ነበር። አሁን ደግሞ በፊልም ማዕከል ውስጥ ነበር። አሁን በኢትዮጵያ ቴሌቪዥን ወይም በ information ማነው ማስታወቂያ ሚኒስቴር ውስጥ ነው መሰለኝ ያለው ብርሃኑ ሽብሩ የፊልም አዘጋጅ ነው እሱ። አሁን በኢትዮጵያ ቴሌቪዥን ያለው የካሜራ ክፍል ኃላፊ ወይም የፊልም ክፍል ኃላፊ ምናልባት አላቅም አበበ ቀጸላ፣ እነኚህ በቲያትር ኢንስቲትዩት ውስጥ አብረውኝ ነበር እና አሁን በዚሁ በቲያትር ቤታችን የቲያትር ዳይሬክተር የሆነው እንዳለ ደንበል አንድ ላይ ነበር።
በ1975 ነው የተመረቅኩት ብለኸኛል። እስከ ዛሬ ድረስ ምን ያህል ቲያትሮችን አዘጋጅተሃል አለሙ?
አንድ አራት አምስት ቲያትሮችን አዘጋጅቻለሁ። የሙሉ ጊዜ ቲያትሮችን።
አላነሰም?
እንግዲህ ምን ታደርገዋለህ?
ካካበትከው እውቀት ከደረስክበት የሙያ ማዕረግ አንጻር አራት ቲያትሮችን።
ይሄ እድሉን ስታገኝ ነው የምታዘጋጀው እንጂ አላዘጋጅም በሚል ወይንም አቅም እጥረት ምናምን አይደለም። ግን ቲያትር ቤት ውስጥ የቲያትር አዘጋጂዎች በብዛት አለ። ከአዲስ አበባ ዩኒቨርሲቲም ከቲያትር ጥበባት የተመረቁ ልጆች አሉ።
አለሙ፣ አንተ ያዘጋጃቸው ቲያትሮች ምን ምንድን ናቸው ለአድማጮቻችን?
በመጀመሪያ እንደመጣሁ የተፈተንኩበት ሹሚያ የሚል የመንግስቱ ለማ ቲያትር ነው።
ይልቅ እሱን ካነሳኸው አይቀር ሹሚያን በማዘጋጀት አንተ አዘጋጅ በመሆን መንግስቱ ለማ ደስተኛ አልነበሩም ነው የሚባለው። እንዲያውም የቲያትሩ ተመርቆ የሚከፈትበት ዕለት አኩርፈው አልተገኙም ነው የተባለው። ይሄ ነገር እውነት ነው?
እውነት ነው። ምንድን ነው ምክንያቱ?
ምክንያቱ?
ሹሚያ የሁለት ትውልዶች ጸብ ነው። በኢትዮጵያ የአስተዳደር ቦታ ላይ ያለ ሁለት ትውልድ ነው። ራሱ የቲያትሩ ስነ እንትኑ ይሄ ነው ይዘቱ። እና old generation አለ፣ ያ ማለት የእሳቸው እድሜ ያሉ ሰዎች
እና በተግባር ተረጎማችሁት ማለት ነው እንዴ ነገር?
የእሳቸው እና ከእሳቸው ደግሞ የሚቀጥለው ትውልድ ማለት የኛ ትውልድ ወይም ከኛ ትንሽ ከፍ ያለው በእኛና በእነሱ መሀል ያለው ትውልድ አለ። የስልጣን ርክክብ ነው ይሄ ጉዳዩ አጻጻፋቸው እና እሳቸው ስልጣኑ በእነሱ እጅ እንዲቆዩ ነው የሚፈልጉት።
በሽማግሌው እጅ፣ አቶ ባንጃው የሚባለው በእሳቸው እጅ እንዲቆይ ነው የሚፈልጉት። ኃይሉ ደግሞ ያለው እዚህ ወጣቱ ጋር ነው። ገና ተምሮ የመጣ ነው፣ የገነፈለ ነው እንደዚህና በሁለቱ መሀል ያለውን ፍጭት እኔ symbolism ነው የተጠቀምኩበትና የሚፋጩት ለምንድን ነው? ለወንበሩ ነው፣ ለስልጣኑ ነው። ስለዚህ ለእኔ ትልቁ ተዋናይ የነበረው symbol ኤ ወንበሩ ነበር፣ የቢሮው ወንበር። እና አጠቃቀሜ ትንሽ እንግዲህ አዲስም አዘጋጅ ነኝ፣ ያለኝን እውቀት በሙሉ አንዴ ነው የምታፈሰው እና energy ም አለ። በመብራት እያጠበብኩ እያሰፋሁ፣ አሁን የለም፣ ብሔራዊ ቲያትር ውስጥ የለም ያ መብራት፣ follow spot የምንለው ትልቅ መብራት ነበር፣ እኔ እስከፈለግከው ድረስ የሚጠብ። እሱን አጥብቤ actor ኦቹ ሳይታዩ ወንበሩ ብቻ እየተንቀሳቀሰ እንደዚህ ነበር የሰራሁት። እና መጨረሻ conflict ኡ ላይ ሲጋጩ ሁለቱ ሰዎቹን ከወገብ በታች ነው ማሳያቸው እና ወንበሩን ነው ማሳየው። ማለት ምንድን፣ እዚህ ወንበር ላይ ማንም ሰው ሊቀመጥ ይችላል። የሰው ልዩነቱ ከዚህ ከአንገቱ በላይ ነው እገሌ የምትለው እንጂ ከዚህ ሁላችን አንድ ነን። እና እዚህ ላይ የሚቀመጠው ሰውዬ ማን ነው ነው የኔ ጥያቄ በዝግጅቴ። እሳቸው ደግሞ እሳቸው መቀመጥ አለባቸው ነው የሚሉት። እኔ ደግሞ የለም፣ አዎ እሳቸው መቀመጥ አለባቸው አለ። የለ፣ እኔ ደግሞ የለም አይሆንም። በዚህ ስንከራከር አንተ የፈለግከው ሶሻሊዝምን ነው አይደለም አሉ እና የትውልድ እንትኑን ነው የምትፈልገው። እኔ እኮ አንተም ሀገር ቢሆን ሄጄ ተሸልሜያለሁ አሉኝ። የት ነው የኔ ሀገር አልኳቸው። የት ነው የኔ ሀገር? መስኮብ ነው አሉ። እንዴት እኔ መስኮብ የኔ ሀገር ነው እንዴ? ምን ቸገረህ አንተ? እንዴ አንተ መስኮብ ነህ ብለህ አንተ ምን አስጨነቀ? እኔ ለምሳሌ እንግሊዝ ብትለኝ አልጨነቅም፣ እዛ ነው የተማርኩት ብለው እንደዛ እንትን አሉና ተማረሩ በጣም።
እየጠበበች አንድ እየሆነች ትመጣለች ማለት ነው ያሉት።
እንደዛ አንድ እየሆነች እየመጣለች ምን መስኮብ አልኩህ ምን አልኩህ ምንድን ነው ልዩነቱ አሉኝና መጨረሻ እንዲያውም በቃ በጣም ተናደው ሲወጡ የእኛን ልጆች አገኟቸው፣ ከአዲስ አበባ ዩኒቨርሲቲ የተመረቁትንና ከኔ ጋር የሚሰሩትን እነ ጌትነት ነበሩና እናንተ ይሄ መስኮብ ሲቀልድብኝ ዝም ትላላችሁ እ? ምን ነው እዛ ግቢ ትመላለሱ አልነበረም አትረዱኝም? ትማሩ አልነበረም ነው እኮ አይደለም፣ ትመላለሱ አልነበረም አትረዱኝም ብለው በዛው ቀሩ። የመክፈቻ ዕለትም አልመጡም። እንዴ እውነትም እኚህ ሰው እያኮረፉ እንዲህ አልኩና ልፈልጋቸው ሞከርኩ፣ ግን ላገኛቸው አልቻልኩም። በጣም ቆንጆ ተቀበለው ሰው እና መጨረሻ በወሩ መጨረሻ መጥተው ሂሳባቸውን ሲወስዱ፣ የድርሻቸውን percent ኣቸውን ሲወስዱ ቦርሳቸውን ይዘው በቢሮ ያጠገብ ያልፋሉ። አሁን ምንም ቢሆን እኔ ትንሽ ነኝ፣ ተማሪያቸውም ልጃቸውም ነኝና የእጅ ይቅርታ መጠየቅ አለብኝ ብዬ ጤና ይስጥልኝ አብዬ ምናምን አልኳቸው። እንዴ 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 አንተ ልጅ እንዲያው ፊት እንዲያው ተቀይሜህ ነበር እያል መሀለቋ ደህና ናት አሉ። ፊት አስከፍተህ ነበር፣ መሀለቋ ደህና ናት እያለ ሰው ወዶልሃል፣ በርታ በርታ ብለው መኪናቸው ድረስ ተሸክሜ የያዙትን መኪናቸው ድረስ አድርሼ እስከ መጨረሻው በጣም ተግባብተን ነበር። ምን
እሺ፣ በመንግስቱ ለማ ድርሰት፣ የመንግስቱ ለማ ድርሰት በሆነው ሹሚያ ቲያትር ማዘጋጀት ጀምራል። ከዚያስ በኋላ ያዘጋጃቸው ቲያትሮች?
ከዚያ በኋላ በረዳት አዘጋጅነት ነው ስሰራ የቆየሁት። ከተስፋዬ ለማን የተስፋዬ ገሰሰን ፍርዱ ለእናንተን በረዳት አዘጋጅነት፣ ሀምሌትን አቶ ጸጋዬ ራሱ ሲያዘጋጀው በ76 ዓመተ ምህረት እንደዚሁ። ከዛ በኋላ የራሴ ሙሉ ጊዜ ቲያትር ያገኘሁት የወንድሙ ሀብተ ጊዮርጊስን ነው። ውድቅትን የሙሉ ጊዜ ቲያትር ነው ያዘጋጀሁት። በአዲስ አበባ ብቻ አይደለም፣ በክፍለ ሀገራት በሙሉ ታይቶ በጣም ትልቅ ስምን አግኝቶ እንትን ያለ ቲያትር ነው። ከዛ በኋላ ከውድቅት በኋላ ጣምራ በቀል የሚል አሁን በቅርቡ የነበረኝ ቲያትር ነበር። ምናልባት ሀሁ ወይም ፐፑ እዚህ አይደለም ያዘጋጀሁት፣ ኮሜርስ ትምህርት ቤት ውስጥ ነው።
ሀሁ ወይም ፐፑ። እዚህ ንግድ ስራ ኮሌጅ።
ንግድ ስራ ኮሌጅ ውስጥ እዛ አዳራሽ አስፈቅዶ ኮሜርስ ትምህርት ቤት ነው ያዘጋጀሁት። በመጨረሻ ተፈቅዶ እዚህ እስከሚመጣ ድረስ ሲመጣ በእውነት ከሆነ መጀመሪያም በአካባቢው ተቀባይነት አልነበረውም። Effective ይሆናል ብሎ ያሰበም አልነበረም። እኔ ግን የአቶ ጸጋዬን አጻጻፍ ነው የወደድኩት። በጣም satirical ነው እና political ነው፣ ግን ደስ በሚል ሁኔታ ነው የቀረበውና እስቲ ለምን አልሰራውም በሚል በራሴ መንገድ ነው የሰራሁት እና ያንን ቲያትር ቲያትር መሆኑን ያረጋገጠልኝ ተመልካች ነው። ተመልካቹ ፖሊስ እስከሚጠራበት ድረስ ነበር የነበረው። አድናቆቱ በጣም ከፍተኛ ነበር። ራሴን በደንብ የፈተንኩበት ስራ ነው ብዬ የምለው እሱ ነው። አሁን እንግዲህ ሰሞኑን ደግሞ ያው ሐሙስ ሐሙስ የተከፈተ ቲያትር አለኝ፣ ማን ያግባት የሚል፣ በሙሉ ከ amateur actor ኦች ጋር ነው የሰራሁት። ለብዙ ጊዜ ከ2 ዓመት ከ3 ዓመት በላይ አብሬያቸው ቆይቻለሁ ልጆችም። እሱም በብሔራዊ ቲያትር እየታየ ነው። ሌላው አምታታው በከተማ የሚል musical ድራማ ነበረን። እዛ ላይ ራሴ እጫወታለሁ፣ እጫወት ነበር። አዘጋጅም እኔ ነበርኩ። አሁን ደግሞ ቅዳሜ ቅዳሜ የሚሄድ በጣም በህዝብ ዘንድ ተደማጭነትና ተመልካችን ብዙ ያለው አንድ ምሽት የሚለው ነው። በአጋጣሚ ይሄን አንድ ምሽትን በቪዲዮም ሰርተነዋል። ግን አሁን ሙዚቃ ጨምረንበት እንደገና በዛ ጊዜ ከነበረው ይልቅ አሁን ደግሞ ባለው ነገር modify አድርገን በጣም ቆንጆ ሆኖ ነው የተሰራው። እዛም ላይ ጨዋታ አለው።
ቻ ቻ ቻ የግሌ መደሰቻ፣ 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 ከምወዳት ከማፈቅራት ጋር ብቻ፣ ከምወዳት ከማፈቅራት ጋር ብቻ የምወድሽ አንቺም ማፈቅረሽ ሚስቴ፣ ለአንቺ ደስታ ቻቻለነ ስሜቴ፣ ትሰዋልሽ ዘላለም ሆነ ሕይወቴ፣ ትሰዋልሽ ዘላለም ሆነ ሕይወቴ። ቻ ቻ ቻ የግሌ መደሰቻ፣ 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 ከመወዳት ከማፈቅራት ጋር ብቻ፣ ከመወዳት ከማፈቅራት ጋር ብቻ፣ ጽኑ ፍቅራችን ልጓም የለው መግቻ፣ ትዝታዬ መውደዴ ላንቺ ብቻ፣ ለፍቅራችን ወሰን የለው ዳርቻ፣ ለፍቅራችን ወሰን የለው ዳርቻ። የግሌ መደሰቻ፣ ቻ ቻ ቻ የግሌ መደሰቻ፣ ቻ ቻ የግሌ መደሰቻ፣ ቻ ቻ ቻ የግሌ መደሰቻ፣ ከምወዳት ከማፈቅራት ጋር ብቻ፣ ከምወዳት ከማፈቅራት ጋር ብቻ፣ ከስራውዬ ስገባ ወደ ቤቴ ውዷ ሚስቴ ያቺ ገጸ ፏፏቴ ትቆየኛለች ቻቻ አቅርባ ከፊቴ፣ ትቆየኛለች ቻቻ አቅርባ ከፊቴ። ቻ ቻ ቻ የግሌ መደሰቻ፣ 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 ከምወዳት ከማፈቅራት ጋር ብቻ፣ ከምወዳት ከማፈቅራት ጋር ብቻ፣ ከማይታመን ከማይረባ ጓደኛ ትበልጣለች ቻቻ የኔ ቁራኛ፣ አትለየኝም ታምሜ እንኳን ብተኛ፣ አትለየኝም።